السلام عليكم ورحمة الله وبركاته። ውድ የሁዳ ቲዩብ ቤተሰቦች አድማጮቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው الحمد لله رب العالمين። እናንተስ እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። በእርግጥ አሁን ላይ ያለው ሁኔታ ትንሽ ረብሾናል ሁላችንም ማለት ነው። የሀገራችን ሰላም አለመሆን፣ የህዝባችንም ሰላም አለመሆን፣ የቤተሰቦቻችንም ሰላም አለመሆን፣ በአጠቃላይ ሁሉም ነገር እጅግ በጣም የሚያስጠላ ሁኔታ ውስጥ ነው ያለነው። ግን ሁሉም ነገር የተከሰተው ረበል ዓለሚን ስለፈቀደው የእሱ ቀዷና ቅድር ስለሆነ ነው ማለት ነው። ይህ እንዲከሰት ቅድሚያ ወስኖታል ማለት ነው። ኢንሻላህ በትዕግስትና በሰብር የምንወጣው ሰዎች አላህ ያድርገን። ቅዋውን ረበል ዓለሚን ይስጠን። ከታጋሾቹ አላህ ያድርገን። አገራችንንም ቤተሰቦቻችንንም ህዝባችንንም በፊት ከነበረው ሰላም የበለጠ አድርጎ አላህ ይመልስልን ማለት ነው። ፈረጃውን አላህ ቅርብ ያደርግልን። ኢንሻላህ ዛሬ አንድ ርዕስ ይቀረናል ወይም አንድ ደርስ ቀርቶን ነበረ ማለት ነው። ቪዲዮ ከለቀኩኝ ከረም ብያለሁኝ። ኢንሻላህ እንጨርሰዋለን ማለት ነው። ባላህ ፍቃድ ቀይደቱ ኑራን እያለን ጨርስ አንድ ደርስ ነው የቀረን ማለት ነው። እሱም አደርሱል አኺር ማለት ነው፣ የመጨረሻው ክፍል ማለት ነው። ኢንሻላህ ወደ ደርሱ ከመግባቴ በፊት አንዳንድ ነገር ልበላችሁ። አደርሱል አኺር በምንቀራበት ሰዓት ማለት ነው ሁለት ሁለት ጊዜ ነው የምንደግመው ማለት ነው። እሱም ምንድን ነው? በውጥጡ አንድ ጊዜ ከቀራ ነው በኋላ እንሸድደዋለን። ከዛ ከሸደድነው በኋላ ደግሞ መልሰን አሁንም ይሸደዳል ማለት ነው። እሱ ምን ማለት ነው? እዚህ ጋር አሁን ለምሳሌ ጀዛአን የሚል አለ ማለት ነው። ጀዛአን የሚለው ቁርአን ላይ ቢሆንና የቁርአኑ ማቆሚያ ቦታ ላይ ቢሆን የመጣው ማለት ነው። ማቆሚያ ቦታ ላይ መሰለን ሱራው አለ። ከዛ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር እያለ ይሄዳል ማለት ነው። እንደዛ የሆነው ስድ ንባብ አይደለም፣ ዝም ብሎ የሚነበብ አይደለም። ቁርአንን በምንቀራ ሰዓት ማለት ነው። ልክ እንደ አማርኛ ጽሁፍ ከዜሮ ጀምሮ ዝም ብሎ በአራት ነጥብ የሚዘጋ ነገር አይደለም ማለት ነው። የራሱ የሆነ ቁጥር አለው፣ የራሱ የሆነ አንቀጾች አሉት ማለት ነው። ከ1 እስከ 2፣ ከ2 እስከ 3፣ ከ3 እስከ 4 እያለ ይቀጥላል ማለት ነው። ልክ እነኛ ከአንድ ቁጥርን መጨረሻው ላይ ጀዛአን ብሎ ከሆነ የሚዘጋው ማለት ነው። ሲዘጋ ልክ እንደዚህ በፈትሐተይን ከሆነ የሚዘጋው እኛ ጀዛአን ብለን አይደለም የምንዘጋው ማለት ነው። ቁርአን ላይ በሚነበብ ሰዓት ወይም በሚቀራ ሰዓት ጀዛ ብለን ነው የምንዘጋው ማለት ነው። ልክ ፈትሐተይኑን አህ በሚል ይተካል ማለት ነው። ማቆሚያ ቦታ ላይ አህ ብለን እንዘጋለን ማለት ነው። ከዛ ወደ ሁለት ቁጥር እንገባለን ማለት ነው። እንዲሁም ደግሞ ታዶመተይን ማቆሚያ ቦታ ላይ አልመላኢከቱ የሚል ከሆነ ያለው ማለት ነው የምንዘጋው አልመላኢከ ብለን ይሆናል ማለት ነው። ኢና አዕጦይናከ የሚለውን ኢና አዕጦይናክ ክ በሚል ይተካል ማለት ነው። ከ የሚለው ክ በሚል ይተካል ማለት ነው። ታዶማቱ የሚለው ደግሞ ከ ህ የሚል ነገር ይወጣል ማለት ነው። በግልጽ ህ አንልም፣ ነገር ግን በምንቀራው ሰዓት አልመላኢከ ብሎ ያቆማል ማለት ነው። ከዛ ወደ ቀጣዩ አንቀጽ እንገባለን ማለት ነው። ኢንሻላህ ያ ብዙም ላይገባችሁ ይችላል እንደዚህ ስላችሁ፣ ግን ቁርአን እየቀራችሁ ያላችሁ ልጆች ይገባችኋል ብዬ ተስፋ አደርጋለሁኝ። ምክንያቱም ኡስታዞቻችን ብዙ ጊዜ እኛ በ group እንደዚህ ተምረን እየቀራንም ያለን ልጆች እንደዚህ አይነት ነገሮችን አናቅም ማለት ነው። እነሱ በሚነግሩን ሰዓት እኔ ራሱ መጀመሪያ ላይ ዝም ብዬ ቃይደቱን ኑራን እያተማርኩኝ ከዛ ወደ ቁርአን ገባሁኝ ማለት ነው። እና አላቅም ነበረ፣ ልክ ቃይዳው ላይ እንደተማርኩት ነበር የምቀራው ማለት ነው። እና እንደዛ ብዬ በምቀራ ሰዓት ኡስታዜ ራሱ እያረመኝ እዚህ ማቆሚያ ቦታ ላይ ስትደርሺ እነኚህን ሁሩፎች እንደዚህ አድርገሽ አቁሚ፣ በእንደዚህ አይቀራም፣ እንደዚህ ነው የሚሆነው እያለ በሚያስተካክለኝ ሰዓት ያው ይመለሳል፣ ይስተካከላል ማለት ነው። እኛ ለዛ ነገር ፍላጎቱ ካለን፣ መቼም ፍላጎት የሌለው ሰው የለም፣ ግን ትኩረት ያለመኖር ነው ማለት ነው።
ትኩረት ሰጥተን ለዛ ነገር ልቦናችን ክፍት ከሆነ ኡስታዙ የሚለንን ከሰማን ወዲያውኑ ይቀየራል ማለት ነው። በእርግጥ ቁርአን ላይ ቃይደቱ ኑራንያ በሀፈዝንበት አንደበታችን ነው የሚቀጥለው። ለመመለስ ያስቸግራል በጣም ማለት ነው። ልክ እዚህ ቃኢደቱ ኑራንያ ላይ የምንቀራበትን ሁሩፍ እዚህ ጋር የያዝናቸውን ድምፅ ነው እዛ ቁርአኑ ላይ ሄደን ለማለት እንትን የምንለው ማለት ነው። እና ተመለስ ስንለው አይመለስም። መሰለን አሁን የሚከብዱ ሁሩፎች አሉ እዚህ ቃይደቱ ኑራንያ ወይም ቁርአን ላይ ማለት ነው። ጉሮሯችን ላይ ለመውጣት የሚያስቸግሩን እነ ሐርፈ ዷድ፣ አይን፣ ገይን እንደዚህ የመሳሰሉ ፊደሎች ትንሽ ያስቸግራሉ ማለት ነው። እና ቃይደቱ ኑራንያ ላይ በምንቀራ ሰዓት በደንብ አድርገን እነኛን ፊደሎች ረግጠን ተለማምደን ካላወጣናቸው ቁርአንም ላይ ሄደን ልክ እዚህ ጋር ባወጣነው ቃይደቱ ኑራንያ ላይ በተማርነው ነው እዛም ሄደን እንትን የምንለው። እና ለመመለስ ኡስታዝ እንደዚህ አይደለም፣ ይሄ ሁሩፍ በዚህ መስተካከል አለበት፣ በዚህኛው ጉሮሮሽ አውጪ ወይም በዚህኛው ላንቃሽ አስተካክሊው፣ እንደዚህ አድርጊው ብሎ በሚል ሰዓት ለመመለስ ለማስተካከል ስለለመድነው በዛኛው በተወላገደው ለመመለስ እጅግ በጣም ከባድ ይሆናል ማለት ነው። እና ጥንቃቄ የምታደርጉት ወይም በደንብ ማጥናት ያለባችሁ ቃይደቱን ኑራንያ ሁሩፎችን በደንብ የመለየት ስራ፣ እነኚህ ከባባድ የሚባሉ ሐርፈ ሀ በእርግጥ እኔም አይወጣልኝም፣ ያው ከነፍስ በላይ ደግሞ ረበል ዓለሚንም አያስገድድም አላስገድድም ብሏል ማለት ነው። እኛ የቻልነውን ያክል እንታገላለን። አላህ ያገራልንን ያክል እንሞክራለን። ግን ከመሞከር ወደኋላ ማለት የለብንም። ከዛ ተርፎ ደግሞ ከነፍስያችን በቃ ከምንችለው በላይ ከሆነ ደግሞ አላህ በዛ አይጠይቀንም ማለት ነው። እና ኢንሻአላህ ሁሩፎችን በደንብ እዚሁ ማስተካከል ይኖርብናል ማለት ነው። እና ልክ እንደዛ ሁሉ እዚህም ጋር ያሉ ማቆሚያ ቦታዎች ላይ እንዴት ብለን መቅራት እንዳለብን ከወዲሁ ከተማርናቸው ቁርአን ላይ ስንገባ ጥሩ ይሆናል ብዬ ስላሰብኩ ነው እዚህ ጋር ትንሽ ለማስረዳት የሞከርኩት ማለት ነው። እንደዛ ካልሆነ ልክ አሁን እኔ በምቀራበት ሰዓት እዚህ ቁርአን ላይ ስገቢ እንደዚህ መባል አለበት፣ እንደዚህ መሆን አለበት፣ ማቆሚያ ላይ እንደዚህ ነው፣ ስትቀጥይ እንደዚህ ብለሽ መቀጠል አለብሽ የሚለውን አልተማርኩም ነበርና ከኡስታዜ ነው ይሄን ሁሉንም ነገር የተረዳሁት እያደር በሂደት ማለት ነው። እና ኢንሻአላህ ያንን ነገር እኔም ከምደግመው የማውቀውን ያክል የተወሰነ ነገር ልበላችሁ ከማለት አንጻር ነው ማለት ነው። ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأخير. الدرس الأخير. تدريبات على ما سبق. تدريبات على ما سبق. جيم فتحة ጀ፣ ዛ ፈትሐ አሊፍ መድ ዛ፣ ጀዛ። همزة فتحتين أن، جزاء جزاء። እንደገና ደግሞ መድ መሳባችሁን አትርሱት ማለት ነው። ቁርአን ላይም ስትገቡ እዚህ ጋር ባጭሩ መሳብ የለመዳችሁ እዛም ጋር ስትገቡ ቶሎ የመታጠፍ ወይም እንደ ስኩን ቶሎ እጥፍ የማለት ይሆንባችኋል ማለት ነው። ከዚሁ መዱን እያስታወሳችሁ ቢያንስ ሰባት ሀረካ ያክል መሳብ አለበት ይባላል እና በደንብ መሳባችሁን አትርሱ ማለት ነው። ከዚሁ ከተለማመዳችሁ መሳቡን ቁርአንም ላይ ስትገቡ ልክ መዷን ስተዋት መሳቡ ትዝ ይላችኋል ማለት ነው። እንደዛ ካልሆነ ግን እንደ ማንኛውም ሁሩፍ ጀዛአን ብለን የምናልፍ ከሆነ ቁርአንም ላይ ገብተን በምንቀራ ሰዓት መድ ስናይ እንደዛው ነው የሚሆነው ማለት ነው። እና ያው ሙራጃአ ይበዛብናል ማለት ነው። ከዚሁ እያጠራን እየለመድነው መሄድ ይኖርብናል። همزة فتحة لام سكون አል፣ ሚም ፈትሐ መ፣ አልመ፣ ላም ፈትሐ አሊፍ መድ ላ፣ አልመላ፣ ሀምዛ ከስራ ኢ አልመላኢ ካፍ ፈትሓ ከ ታ ዶማቱ አልመላኢከቱ። እንደዚህ ካልን በኋላ አልመላኢከ ብለን እናቆማለን ማለት ነው፣ ወይም እንዘጋዋለን። ሀምዛ ከስራ ኑን ሸዳ ኢን ኑን ፈትሓ አሊፍ ስኩን ና ኢና ሀምዛ ፈትሓ ዓይን ስኩን አዕ ኢና አዕ ጧ ፈትሓ ያ ስኩን ጦይ ኑን ፈትሓ አሊፍ ሶጊራ ና ካፍ ፈትሓ ከ ኢና አዕጦይናከ ኢና ናክ። እዚህ ጋር ደግሞ ክ የሚል ይሆናል ማለት ነው። ማቆሚያ ላይ ሲሆን ክ የሚል ይሰጠናል። ከ ብለን አይደለም የምናቆመው ማለት ነው። እንደገና ደግሞ ሸዳ በሚሆንበት ሰዓት እዚህም ጋር አትርሱት ማለት ነው። ምላሳችን ላይ ረገጥ አድርገን እየተወሰነ ያዝ እናደርገው ማለት ነው። ኢና አዕጦይናከ ሳይሆን የምንለው ሸዳ ከሆነ እንደዚህ ሸዳ ሆኖ ከመጣ ኢን ብለን ረገጥ አድርገን ያዝ ረጋ እንላለን ማለት ነው። እላው ላይ ረጋ። ሀምዛ ከስራ ኢ ላም ፈትሓ ያ ስኩን ላይ ኢለይ ኑን ፈትሓ አሊፍ ስኩን ና አፍወን ኑን ፈትሓ አሊፍ መድና ኢለይና። ሀምዛ ከስራ ኢ ያ ፈትሓ አሊፍ ስኩን ያ ኢያ ባ ፈትሓ በ ሀ ዶማ ሚም ስኩን ሁም። ይሄ የሚቀራው ልክ ከዚህኛው ጋር አንድ ላይ እናያይዘዋለን ማለት ነው። ከዚህ ጋር ኢለይና ኢያበሁም ብለን ከዚህ ጋር አንድ ላይ ኢለይና ኢያበሁም። እዚህ ጋር ደግሞ ማንኛውም ቁርአን ላይ ስንቀራ ማቆሚያው ቦታው ስኩን ከሆነ በራሱ በስኩኑ ነው የምናቆመው ማለት ነው። ልክ እንደዛኛው ጀዛአን የሚለው ጀዛአ አልመላኢከቱ የሚለው አልመላኢካ እንደሚለው አይደለም ማለት ነው። ስኩን ከሆነ በራሱ በስኩኑ ነው የሚያቆመው ማለት ነው፣ ወይም የሚዘጋው። ልክ እዚህ ጋር ኢለይና ኢያበሁም ሲል ሀ ዶማ ሚም ስኩን ሁም ነው ማለት ነው። ስለዚህ የምናቆመው ሁም ብለን ነው። እዚህም ጋር ኢለይና ኢያበሁም በቃ በዚሁ በራሱ በስኩኑ ነው የምንዘጋው ማለት ነው። ኸ ፈትሓ ያ ስኩን ኸይ ራ ፈትሓተይን ረን ኸይረን ያ ፈትሓ የ ራ ፈትሓ ራ ሀ ዶማ ዋው ሶጊራ ሁ ኸይረን የረሁ ኸይረን የረህ። እዚህ ጋር ደግሞ ኸይረን ስንል ስናውጣጣው ራ ፈትሐተይን ሮን ብለን ግልጽ እናወጣዋለን። ግን በምንሸድደው ሰዓት ሁሉንም ባንድ ስናነብ ማለት ነው ራ ፈትሐተይን የሆነው ረኝ ብለን ከያ ጋር እናያይዘዋለን። በጉና ትወስዱትና ማለት ነው። በምላሳችሁ ልክ ኸይረኝ ረኝ ብለን ረይ ብለን ከያ ጋር ነው የምናያይዘው። ረኝ ብለን የተወሰነ አያችሁ ሲሄድ ረኝ ብሎ ነው የሚሄደው ማለት ነው። ረን ብሎ አይደለም የሚሄደው። ረን ብሎ ን አትወጣም ግልጽ ማለት ነው። ረኝ በሚለው ውስጥ አለች ማለት ነው። በውስጠ ሚስጥር አለች። ኸይረን የራህ እዚህ ጋር ራህ ብሎ ያቆማል ማለት ነው። የረሁ ብለን አይደለም የምናቆመው ስናቆም ማለት ነው። ስናቆም ኸይረን የራህ ብሎ ይዘጋል ማለት ነው። ኢንሻአላህ ሺን ፈትሐ ራ ሸዳ ሸር ራ ፈትሐተይን ረን ሸረን ያ ፈትሐ የ ራ ፈትሐ ረ ሀ ዶማ ዋው ሶጊራ ሁ ሸረን የረሁ ሸረን የረህ ሸረን የረህ። እዚህ ጋም እንደዛው ማለት ነው። ሸረኝ ስንል ራ ፈትሐተይን ሸረን የራ የምንል ስላለን ነው ማለት ነው። ስለማቅ ነው።
እና شرا يره ብለን ከሆነ የምንቀራው ቁርአኑን ሰበር ነው ማለት ነው። ልክ እዚህ ጋር شرا የሚለው ለብቻው ተቆርጦ እንደገና ደግሞ يره ብለናል ማለት ነው። ግን አንድ ላይ ነው መያያዝ ያለበት። ስለዚህ እንዴት ነው የምንቀራው የምንሸደደው? شرا ረኝ ብለን ከያ ጋር እናያይዘዋለን ማለት ነው። ረን የምትለዋ ን ትወጣለች ማለት ነው። በውስጥ ሚስጥር አለች። شرا ስንል ረኝ የሚለው ውስጥ አለች ን የምትለዋ ማለት ነው። ግን ግልጽ አናወጣትም፣ ጉና ነው የምናደርጋት ማለት ነው። شرا ረ ስንል ደግሞ ረገጥ እላው ላይ ማለት ነው። ሸዳ ስለሆነ እላው ላይ ረገጥ እናደርገውና شرا يره፣ شرا يره በዚህ መሰረት እናቆማለን ማለት ነው። ስንዘጋው ልክ ይሄ ሀዶማ ወሶጊራ ሁ የሆነው ስንዘጋው እንዴት ይሆናል? ይሆናል ማለት ነው። شرا يره ረህ ብሎ ነው የሚያቆመው ማለት ነው። ኢንሻአላህ ሚም ከስራ ስኩን ሚ፣ ቃፍ ፈትሐ አሊፍ ሶጊራ ቃ ሚቃ፣ ታ ፈትሐተይን ተን ሚቃተን፣ ያ ፈትሐ ዋው ስኩን የው፣ ሚም ፈትሐ መ ሚቃተን የውመ፣ ሚቃተን የውም። እዚህ ጋር ሚም ፈትሐ መ የነበረው የውም ም ይሆናል ማለት ነው። ስኩን ይሆናል ማለት ነው። ስኩን ሆኖ ያቆማል ማቆሚያ ቦታ ላይ ከሆነ ማለት ነው። ሚቃተኝ ስንል እዚህም ጋር ሚቃተን የውመ የምንል ልጆች አለን ማለት ነው። ሚቃተን ብለን ን ግልጽ መውጣት የለበትም። ፈትሐተይኑ በግልጽ መውጣት የለበትም ማለት ነው። በጉና ነው የምናደርገው ማለት ነው። ሚቃተኝ ተይ ተይ ብለን ከያ ጋር አንድ ላይ እናያይዘዋለን። ሚቃተን የውመ ካልነው ግን ተሰባበረ ቁርአኑ ማለት ነው። ልክ እየቀራን አሁን ሚቃተን የውመ ብለን ከሆነ የምንቀራው ቁርአኑን ሰብረን እየቀጠልን ነው ማለት ነው። እንደገና ወይም አቋርጠን ይህን ዘጋን። ሚቃተን ብለን ካልን ዘጋ ነው ቆመ ማለት ነው። ሚቃተን ራሱን ችሎ ቆመ ማለት ነው። ከዛ እንደገና ይሄ የውመ የሚለው ይቀጥላል ማለት ነው። ተቆርጦ ተቀጠለ ማለት ነው። ነገር ግን በአንድ ስለሆነ መቀራት ያለበት መያያዝ ያለበት በአንድ ስለሆነ ምንድነው የምናደርገው? ሚቃተኝ ተኝ የምትለዋን አስገቡ ማለት ነው። ኒ እዚህ ጋር አለች ማለት ነው። ሚቃተኝ ተኝ ስንል ከያ ጋር ይያዛል ማለት ነው። ሚቃተኝ የውመ የውመ የሚሆነውን ስንዘጋው ሚቃተኝ የውም ብሎ ያቆማል ማለት ነው። ኢንሻላህ ያልገባችሁ ነገር ካለ እንደግመዋለን ይሄንን ርዕስ ማለት ነው። እዚህ ጋር በደንብ ብታስረጅን ብላችሁ የምትሉት ነገር ካለ እንግዲህ የአቅሜን ያክል ሞክሬያለሁኝ፣ ግን ደግሞ አሁንም አልገባንም እስኪ በደንብ እንትን በይልን የምትሉት ካለ comment ላይ አስቀምጡልኝ ማለት ነው። የዛሬው ደርሳችን እዚህ ድረስ ይበቃናል። ኢንሻላህ record በጣም እየበዛ ነውና ኢንሻላህ በቀጣይ ቪዲዮ የቀረውን እንማማራለን። በሰላም አላህ ያገናኘን። ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።